ሰሞኑን እንግዲህ በሀገራችን ላይ በወለጋ ላይ ንጹሐን እናትና አባቶቻችን እህት ወንድሞቻችን በጣም በግፍ እየተገደሉ ነው ያሉት እና እግዚአብሔር አምላክ ለሞቱትም ነፍስ ይማርልን፣ ነፍሳቸውን በገነት ያኑርልን። ላሉትም ደግሞ እግዚአብሔር በሰላም እኔ እንጃ ብቻ በጣም ከባድ ነው አሁን ያለንበት ማለት ነው። እና እነዚህ መቼም ሰው አይባሉም እና የሰው አውሬዎች ለእህቶቻቸውና ለወንድሞቻቸው ለእናት ለአባቶቻቸው ለልጆቻቸው እግዚአብሔር አምላክ የሚራራ ልብ ይስጣቸው ነው እንጂ የሚባሉ ምንም ማለት አሁን ላይ እነሱ ናቸው በቦታው በየሁሉም ቦታ ላይ እንትን ብለው በቃ ምንም የማያውቀውን አርሶ አደር ገበሬ እንዲሁም ሕፃናት። እኔ ደግሞ በጣም እንትን የሚሉኝ በጣም ምንም የማያውቁ ሕፃናት ነይ ሲባሉ ሂዱ ሲባሉ መሄድ ምንም የማያውቁ ሕፃናት የሚሞቱት ነውና እግዚአብሔር አምላክ ብቻ ማስተዋልን ይስጣቸው ነው የምለውና እግዚአብሔር ሀገራችንን ሰላም ያርግልን። የሀገራችንን ሰላም የምንሰማበት ጊዜ ያምጣልን። ሌላ ምን እንላለን?
ሰላም ውድና የተከበራችሁ የሀና ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዲሁም ደግሞ አዳዲስ ቤተሰብ ለምታደርጉኝ ከልብ ከልብ አድርጌ ነው የማመሰግነው። እንዲሁም ደግሞ ነባር ቤተሰቦቼ ሀሳብ አስተያየታችሁ ለምሰጡኝ ከልብ አድርጌ ነው የማመሰግነው። በያላችሁበት ቦታ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ የማሳያችሁ የተልባና የሩዝ ክሬም ነው የምሰራ ማለት ነው። ልክ እንደ ቅቤ ነው ክሬም ነው የምሰራ። እሱን ነው የማሳያችሁ። አንድ የሾርባ ማንኪያና ትንሽዬ ተጠቅሜያለሁ ማለት ነው። ያው የውሃውን መጠን ያላሳየኋችሁ ውሃ ብዙ ውሃ ስለሚፈልግ ያው ሲጨርስ ብስል ሲል ስለሆነ የምፈልገው ውሃ በጨረሰ ቁጥር መጨመርም አለብን ማለት ነው። እንግዲህ ያው ከዚህ በፊት ተልባ ምን ስቀቅል አሳይቻችኋለሁ። በጣም አላወፈርኩትኝም፣ መካከለኛ ነው ማለት ነው። በዚህ መልኩ ተልባዬን ቀቅያለሁኝ። ሩዜንም በዚህ መልኩ እንደዚህ አድርጌ ውሃውን ምጥጥ ሳያደርገው ቀቅያለሁኝ ማለት ነው። እንግዲህ እዚህ ጋር አንድ እንቁላል ተጠቅሜያለሁ። እናንተ ከፈለጋችሁ ሩዙንና እንትኑን ብቻ ተልባውን ማድረግ ትችላላችሁ ማለት ነው። ሁለት ከግማሽ ዘይት ዘይቱን ማለት ነው። ያላችሁን ቅባት ራሱ ቤት ውስጥ ያላችሁን መጠቀም ትችላላችሁ ማለት ነው። ይሄንን ፈጨዋለሁኝ፣ ግን ያው ትንሽ ሩዙ ውሃ ስለሌለው እንትኑን እጨምረዋለሁ ማለት ነው። ከተፈጨ ተፈጨ፣ ካልተፈጨልኝም ያው የተልባውን ውሃ ጨምርበታለሁ ማለት ነው። አሁን ምክንያቱም ውሃው የሩዙ ትንሽ ብዙ ውሃ ስለሚፈልግ በጣም ቆንጆ ሆኖ ክሬሙ ማለት በጣም ደስ የሚል ክሬም ነው። አብሶ እንደዚህ ፈጭታችሁ ደግሞ ፍሪጅ ውስጥ ብታስቀምጡት በጣም ነው ውፍር ብሎ በጣም ደስ ይላል። እኔ ግን ወዲያው ወዲያው ስለተቀባሁት ትንሽዬ ቀጠን ነው ብሏል ማለት ነው። እንግዲህ ያው ብዙ ስለሰራው እኔ ጋር ጓደኛዬም ስትመጣ አብራኝ ስለምትቀባ አንዳንዴ ያበዛዋለሁኝ። እንግዲህ ይሄ ዘይት ደግሞ ባለፈው የሰራሁትኝ የብርቱካንና የካሮት ዘይት ነው። 2 ማንኪያ ተጠቅሜያለሁኝ። እንግዲህ ያው ፀጉሬ ብዛት ስላለው ትኩስ ስለሆነ ትንሽ ሩዙ ራሱ ትንሽ የመቅጠን እንትን አለውና በዚህ መልኩ ፈጭቼ መቀባበት እቃ ላይ አድርጌዋለሁኝ ማለት ነው። እንግዲህ ዛሬ በመቀበያ እቃ አላደረኩትኝም፣ ምክንያቱም በእጄ ልሞክረው ብዬ፣ ምክንያቱም በእጃችንም ስንቀባ አሪፍ ነው። ያው አንዳንዴ ለውጥ ያስፈልግ የለ። እንግዲህ ፀጉሬም ተሰርቼው ነበረ አስይዤው ስላልነበረ ወዛምና ማለት እንደዚህ አልተያያዘም። ምክንያቱም የኔ ፀጉር ሲያያዝ በጣም ሳስይዘው አይመቸውም፣ በጣም ይያያዝና እንትን ነው የሚልብኝና ባገኘሁት አጋጣሚ አራት ቦታም ሆነ ሁለት ቦታም ነው የምሰራውኝ ማለት ነው። እንግዲህ ያው የተከፈለ ከዚህ በፊት ከፍዬዋለሁኝ ስሰራ የነበረ ነው። እንግዲህ ያው በዛው እንደምን ጊዜም ከዚህ በፊት እንደምሰራው ማለት ነው። ሁለት ቦታ ከፍልና ከዛ ሁለት ቦታ ከፈልኳትን ደግሞ ሁለት ቦታ እንትን ብዬ ማለት በአራት ቦታ ነው እንትን የምለው ማለት ነው። ብዛት ስላለው ፀጉሬ እርጥበት ነገር ሲነካው ራሱ የመያያዝ እንትን ስላለው ስለሚያያዝ ያው ግዴታ እንግዲህ እንደዚህ አድርጌ ነው የምቀባው ማለት ነው። እና በደንብም ባልከፍለው ዝም ብዬ እንትን እለዋለሁ ማለት ነው።
እና ውድ ቤተሰቦቼ ድምፄ በጣም ወፍሯል ማለት ነው። ትንሽዬ ጉንፋን ስለያዘኝ ነው ለድምፄ ውፍረት ማለት ነው። በጣም ይቅርታ፣ በጣም በጣም ይቅርታ የእውነት ድምፄ ወፍሯልና። እንግዲህ አሁን እዚህ ሀገር በጣም ሙቀታቸው መጥቷልና እንደዚህ ስቀባው ራሱ እንደ ደስ እንደሚል ቅዝቃዜው ምናምንና እንግዲህ ሽታ ራሱ ምንም የለውም ማለት ነው። እንግዲህ ያው ሩዝ ብዙ ጊዜ የሩዝ ውሃ ምናምን ስንቀባ መጀመሪያ እንደዚህ በምንቀባው ሰዓት የሆነ የመድረቅ የደረቀ ምናምን ይመስለናልና ታጥበን ከጨረስን በኋላ በጣም ነው ልስላሴው በቃ ልነግራችሁ አልችልም ማለት ነው። ያው ሩዙን ብቻ ራሱ መጠቀም ትችላላችሁ፣ ግን ያው ትንሽዬ ድርቅ የማለት እንትን አለው እንጂ በኋላ ግን ፀጉራችንን እንትን ካልን በኋላ በጣም ከታጠቡት እኔ ራሱ እርጎና ሩዝ በጣም እንትን አይለኝም ነበር፣ ግን መጀመሪያ ላይ እንትን ስለው ፀጉሬ ላይ ትንሽ ድርቅ ያለ ይመስለኛል። ግን ታጥቤ ምናምን በማበጥረው ሰዓት በጣም ነው ልስላሴው በጣም አሪፍ ነው። እንግዲህ እኔ እንቁላል ተጠቅሜያለሁ። እንቁላል በጣም ነው የሚመቸኝና በጣም ነው የምወደው። እንቁላል ተጠቅሜያለሁ፣ አንድ እንቁላል። እና እንግዲህ በደንብ አድርጌ ስርስሩን እቀባዋለሁ። ምክንያቱም ከስር ከስር ስናበጥረው የተያዘ ምናምን ትሰራለ። ፀጉሬ ደግሞ የኔ እንደዚህ ስርስሩ ስለሚያዝ በደንብ አድርገን እንደዚህ በደንብ ከስሩ ማሳጅ አድርጌ ከስሩ እንደዚህ ሳበጥረው በቃ የሆነ በጣም ነው ተፍታቶ የሚበጠርልኝ ማለት ነው። እንግዲህ ያው ተቀብተን ስንጨርስ ደግሞ መርሳት የሌለብን ማሳጅ ነው ማለት ነው። ተቀብተን ምንተው ከሆነ ምንም ዋጋ የለውም፣ ግዴታ ማሳጅ ማድረግ አለብን። እኔ እንግዲህ እንደዚህ ሁሉንም ለማዳረስ ያህል እንደዚህ እንትን ካልኩ በኋላ ነው ሁሉንም እንትን አድርጌ በደንብ አድርጌ ማሳጅ የማደርገው ማለት ነው። ቢያንስ ለ15 ደቂቃ ምናምን ከዛም በላይም ቢሆን ችግር የለውም። ያው እንግዲህ ይችኛዋን እንደዚህ አድርጌ ቀብቼን ጨርሻለሁኝ። በጣም ተፍታቶልኝ ራሱ አበጥሬዋለሁ ማለት ነውና እንግዲህ ሁሉንም ተቀብቼ ጨርሻለሁ። እዚህ ጋር ግማሽ ብቻ ነው የቀረኝና እንግዲህ እሱንም ራሱ እንግዲህ ፀጉር እንክብካቤ ይፈልጋል። እንክብካቤ ከሰጠነው ደግሞ ምንም የማይለወጥና የማያድግ የመሰባበሩን መነቃቀሉን የማያቆም ነገር የለም ማለት ነው። እና እኔ አሁን ማለት እንደዚህ ስለ ፀጉር እንትን ማለት እንትን ብዬ ነበርና ያው ስራዬ ብዬ በታጠብኩት ቁጥር ታጥቤ ከጨረስኩ ቁጥር በቃ ስራ ነው ያደረኩትና ምክንያቱም ያው እኔ እንጃ ፀጉር ረጅም ፀጉር በጣም ስለምወድ ደግሞ እግዚአብሔር ይመስገንም እግዚአብሔርም ሰጥቶኛል። እና በጣም አድርጌ ነው እንትን የምለው ማለት ነው። ያው ብዛቱ ትንሽ ቢያስቸግርም በጣም ብዛቱ እንኳን በጣም ነው እንትን ይላልና ቢሆንም ግን ያው በደንብ አድርጌ እንደዚህ ብዛት ስላለውም እነዚህን በምጠቀም ሰዓት ደግሞ የመፍታታት ሲፍታታልኝ ምናምን በጣም ነው ደስ የሚለውና አያደክምም ማለት ነውና እንግዲህ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ግዴታ ማለት እርግጠኛ ነኝ ለውጥ ታገኙበታላችሁ። ቢያንስ እንደዚህ አንዳንዴ እንደዚህ 3 ወር ምናምን ስንት ሳትጠቀሙ ወይ ደግሞ አንዴ ሁለቴ ተጠቅማችሁ እንትን ስትሉ፣ ምክንያቱም ፀጉራችሁ በጣም ከተሰባበረ በጣም ከተጎዳ ያንን ለመመለስ ራሱ ብዙ ጊዜ ስለሚፈጅ ቢያንስ እንኳን እንደዚህ ሁለቴ ሶስቴ ራሱ እንትን ስትሉት የመሰባበርና የመነቃቀሉን አቅም፣ ምክንያቱም በ2 ሳምንት ወይንም ደግሞ በ2 ሳምንት ሁለቴ ብንታጠብ እንደዚያ ስናደርግ ራሱ የመነቃቀል አቅሙ ሊቀንስልን ይችላል። ግን እድገቱን ደግሞ በዛች በ2 ሳምንት ወይንም በአንድ ወር ውስጥ ልናገኘው አንችልም። ግን ውጤቱ ግን የመነቃቀሉ የመሰባበሩ በቃ እናገኘዋለን ማለት ነው። እድገቱን ምናምን ለማወቅ እንትን ካልን ትንሽ ጊዜ ሊፈጅብንና 3 ወራት እንደዛ እንትን ሊል ይችላልና እንጂ በጣም በቃ እኔ የተጠቀምኩበት ነውና ተጠቀሙበት ከመታጠባችሁ በፊት ማለት ነው። እንደዚህ አድርጋችሁ እንትን ካላችሁት በጣም ለውጥ ነው የምታገኙበት። እኔ በጣም ነው የጠቀመኝ ያደገልኝ ራሱ ማለት ነው። እንግዲህ በተለያየ እንትኖች ነው እየመጣሁት ያለሁት። ምክንያቱም እኔ በተለያየ መልኩ ምክንያቱም ሩዝን ከሌላ ከብዙ አይነቶች ጋር፣ ከሙዝ ጋር፣ ከብዙ ጋር እየቀላቀልኩኝ ስለምን አንዳንድ ነገሮችንም ለየብቻ እየቀላቀልኩኝ እቀባቸዋለሁኝ ማለት ነው። እና በጣም አሪፍ ነው። እንዴት እንደምተፍታታልኝ እዩት ማለት ነው። እና ያው እንግዲህ ያው ፀጉሬ የመሸብሸብ ልማዱ ስለሆነ ተሸብሽቧል ማለት ነው። እንግዲህ ይህን ይመስላል። ያው አሁን እንግዲህ ቀጥታ ማሳጅ ነው ማድረግ ያለብን። እንግዲህ ቢያንስ 15 ደቂቃ ከዛም በላይም ቢሆን ችግር የለውም። እንደዚህ ተቀብተን እንትን ስንል ደግሞ የሆነ እንትናችን ትናንሾች ቀዳዳ የፀጉራችን ማለት ነው የጭንቅላታችን ይዘጋሉ። ትንሽ የማሳከክ እንትን አለው። በደንብ አድርገን ማሳጅ እያደረግን እንግዲህ እንትን እንለዋለን ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሰላም ያቆይልን። እንግዲህ አዳዲስ ቤተሰብ ለምታደርጉኝ ቤተሰቦቼ ራሱ ከልብ አድርጌ ነው አመሰግነው። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። ይሄ የምናየው ሁሉ በጣም ዘግናኝ ነው አሁን ላይ ያለውና እግዚአብሔር ሰላም ያርግልን።